እንደዛ ከመሆኑ የተነሳ አንድ ቀን እንደውም ባይገርም መኝታ ቤታቸው ስሰማ ቆሜ እቺን ልጅ አትገላትም አስወግዳት እንጂ፣ አዎ፣ ለምንድን ነው የማትገላት?
አንቺን?
ንብረቱን አትፈልገውም ስትል ሰማው። እነሱ እኮ ለአባት ያልተመለሱ እንዴት ለእኔ ይመለሳሉ ብዬ ላስብ። ምንም እነሱ ያው አረመኔዎች ናቸው። ይኸውልህ አባቴ በቁም እያለ እራሱ ማለት ነው እነሱ ለሀብትና ለንብረት ነበር የሚጨነቁት። እኔ ይህን በማቅ አውቃለሁ ሲጀመር ይህን ሳቅ እኔ ለራሴ ራሱ በጣም ሰጋ ነበረ እና አባቴ ሲጀመር ገለውት ነው እንጂ አባቴ ተፈጥሯዊ ሞት አይደለም። እኔ ያው ከሰራተኛ እኩል ነበር የምበላው ማለት ነው። ያውም እንደ ውሻ እየተደረግኩኝ ምንም ትርኢት አያደርጉኝም ቤት ውስጥ። ቢያንስ በገዛ ቤቴ ምንም ምግብ ራሱ ለምኜ ነበር የምበላው። አሁን እኔም ብሞት በኋላ ለራሳቸው ደህንነት ነው እንጂ ለእኔ ጤና አይደለም ያሳከሙኝ ሲጀመር ማለት ነው። ጮኬ ሁሉ ጎረቤት ስጠራ አይ ሳስፈራራት ነው ስቆጣት ነው ምናምን። ያው ሰፈር ውስጥም አዲስ ነኝ እኔ ማለት ነው። ሰፈር ውስጥም አዲስ ከመሆን የተነሳ ጎረቤት ምንድን ነው ብሎ እኔ በምጮህበት ሰዓት ሙከራ ሊያደርግብኝ ሲል በቃ በጣም ፈራው፣ ለህይወቴ ሰጋው። በቃ ምን ልበል፣ ምክንያቱም እነዚህ ሰዎች ለምንም አይመለሱ ናቸው። እንደውም አንዴ መበላው አጥቼ ለውሻ ያስቀመጡትን ምግብ ነበረ ለበላይ ነበረው ማለት ነው። ስንቴ በትራስ ሊያፍነኝ ሞክሯል፣ አንቆኛል። ያው እዚህ ጋር እንደውም ትንሽ ጠባሳው ራሱ አለ ካየኸው ማለት ነው። ከአንዴም ስንቴ አንቆኛል፣ ይመታኛል ቤት ውስጥ በጣም በቃ ብዙ ዛቻ፣ ብዙ በደል ነው የደረሰብኝ። እኔ ግን የአባቴን ደብዳቤ ሳይ እሱ ነው የሚያጽናናኝ። እሱ ራሱ ነው አንድ መጽናኛዬ ነው። ብቻ እኔ እግዚአብሔር ለምን እንደዚህ እንደሚፈትነኝ አላቅም። ሰው ሁሉ እንዴት እኔ ላይ ክፋት ይሰራሉ ብዬ አስቤም አላውቅም። ለምን በዚህ ልጅነቴ ማለት ነው።
ግን እዛ ሄደሽ ሰራተኛ እስከመሆን ደረሽ። ምንድን ነው እዛ ድረስ ያደረሰሽ?
ምንም እሱ እኮ አይገርመኝም። እኔ ሰራተኛ መሆኑ አይገርመኝም። ምክንያቱም በገዛ ቤቴ እንደ ሰራተኛ ነበር አስፈጋ ምበላው እስካጣ የቆየሁት። ቤተሰቦቼ ያው እምቢ ሲላቸው ሄደው አመጡ እና እኔ ያው የስለት ልጅ ነኝ እና ካደግም በኋላ ነው ያወቅኩትኝ። ስለ በቃ ለእኔ ያላቸው ፍቅር እየቀነሰ ሄደ። እነሱ እርስ በርሳቸው ማለት ነው እኔን በቃ አግለው ነበረ። እንደዛ ሲሆን ነው ያወቅኩትኝ። አብረን እስከቆየን እስካደግን ድረስ ምንም አላወቅኩም ነበር። ይኸውልህ እኔ አባቴ ታሞን የሞተው ነገር አልቀበልም። ምክንያቱም ከዚህ በፊት ተናግሬያለሁ። አባቴ ብዙ ነገር ነግሮኛል ለእኔ ማለት ነው። እንዲህ መሰለ ያው የአብርሃም አለ አይደለ? እሱ ነው ዋናው ማለት ነው። ከወንድሞቹ ጋር ተባብሮ እሱ ነው ይሄን ያደረገው እንጂ በፍጹም አባቴ እንትን አላለም። ራሱ
ተፈጥሯዊ ሞት አልሞትም ብለሽ ነው የምታስቢው?
እነሱም በቃ እኔ እንደ ውሻ ማለት ነው በጣም እያንገላቱኝ ነበር። በጣም ብዙ ዛቻ ይፈጸምብኝ ነበር። የአብርሃም ወንድም ትንሹ የለም እሱም የመድፈር ሙከራ ከአንዴም ስንቴ አድርጎብኛል።
ቤቱን ለሸጡላቸው ሰዎች ሄጄ አናግሬያቸው ነበረ። የት እንዳሉ ታውቃላችሁ ወይ አድራሻቸውን ስል እነሱም አናውቅም።
በቃ ማንም የለኝም ነበረ ብዬ የማስበው፣ ምክንያቱም ሰው ሁላ ጨካኝ ይመስለኝ ነበረ። በቃ እንደውም እህትና ወንድም እዛ ነው ያገኘሁት እኔ ማለት ነው። እህትና ወንድም ከምንም በላይ በጣም ነው የምወዳቸው።
ቤተሰብ አግኝ። ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ እንደዚህ ድምቅ ብለን በዓል መስለን እኔና ትዕግስት በእኔ መኖሪያ ቤት ተገናኝተናል። ዛሬ እንግዲህ ያገኘናችሁ በትዕግስት አነሳሽነት ነው። በጣም ብዙ ምክንያቶች ደርድራልኝ በግድ እንግዲህ በዓል አስመስላኝ እዚህ ጋር አስቀምጣኛለች። ዛሬ የተገኘንበት ምክንያት ግን ምንድን ነው የሚለውን ከኔ ሳይሆን ከትዕግስት ነው የምትሰሙት። ትዕግስት ማናት የምትሉ ሰዎች ግን በባለፈው ፕሮግራሞቻችን ትዕግስት ያለፈችበትን ውጣ ውረድ የሚያሳዩ አጠር ያለ ቪዲዮ አዘጋጅተናል። እሱን ተመልክተን እንመለስ።
ከዚህ ንብረት ላይ 5 ሳንቲም አታገኛት። አንተ አረመኔ ጨካኝ! አዎ ሰማኸኝ? 5 ሳንቲም አታገኛት።
ዘም ማውራት ያለብንን ያክል እንድናወራ። እንዴ ምንድን ነው? ስንቴ ነው እንትን እንደዚህ
አይነት ነው?
አንተ ምን አይነት ሰው ነህ?
እንደ እህቴ አይደለች እንዴ?
ምን እህትህ ነች?
ጠፍታ እኮ ያልፈለኩበት ቦታ እኮ የለም።
እህትህማ ኧረ ዝም በል በእናትህ። እህትህ ብትሆን አንድ ኧረ
እሺ በቃ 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 ሁላችሁም አንድ ጊዜ ተረጋጉ።
አባትየውንማ ራስህ ነህ ገፍትረህ የገደልካቸው፣ ገፍትረህ የጣልካቸው ራስህ ነህ። አባትየው ያው ታመው ተኝተዋል። 2 ዓመት አልጋ ላይ ነበሩ። ገና ሲነሱ ገፍትረህ ጣልካቸው።
ሲጀመር አውቀህ ነው ሲጀመር አውቀህ ነው። አባቴ ሞቶ ወርቆ አይደለም የሞተው፣ አንተ ነህ እንጂ የገደልከው አረመኔ።
ግን የምትናገረው ነገር ካለ ለአንተ እድል ለመስጠት ያህል እኛ የሄድንበት ሀገር ድረስ እንድትሄድ ማነው መረጃ ያቀበለህ? እንዴትስ እዛ እንዳለች ልታክ ቻልክ?
እኔ ሲጀምር ወደዛ አካባቢ የሄድኩት ራሴን ለማዝናናትና አይምሮዬን refresh ለማድረግ ነው እንጂ እኔ እሷን ፍለጋ አልሄድኩኝም። ጓደኛዬ እዛ ስላለ ናና እስኪ አየር ውሰድ እንዝናና ስላለኝ።
ምክንያቱም የገዛ ንብረቷ ነው፣ የገዛ ቤቷ ነው። ከገዛ ቤቷ ነው የሚያፈናቅልካት። ይህንን መብት ማን ሰጠህ?
አሁን አንተ ሲጀመር ንብረቷ ሀብቷ የምትለው አንተ ምን መረጃ አለ በዚህ ሁኔታ
ምንም አይነት መረጃ ታውቃለህ። አሁን ልብህ ያውቃል። ምንወሻሽበት ደረጃ ላይ አይደለም ያለ ነው። አለህ አለኝ የምትላቸው መረጃዎች እንዳለ አለኝ እኔ ጋር አሉ። ታውቃለህ። የገዛ ጠበቃክ ብዙ ማስረጃ ለእኔ አምጥቶ ሰጥቶኛል። ትዕግስት ጋር ማስረጃዎች አግኝተናል። ከዚህ በኋላ በማስረጃ እና በመረጃ ከኛ የተሻለ ለመሆን እንዳታስብ፣ ሀሳቡም እንዳይኖረ ነው ምክሬ።
እኛ እኮ ትዕግስት ማለት እኛ በዛን ሰዓት ተጠግታ እንደምትኖር እኮ እናውቃለን።
ተጠግታ ማለት ምን ማለት ነው? የገዛ ቤት ተጠግታችሁ ነው እንጂ እናንተ የምትኖሩት ማለት ልጆች እኛ ነን።
በቃ ልጆች እኛ ነን።
እሱ ምንም ኧረ አንተ ግን የመጨረሻ በቃ እዚህ ምድር ላይ 10 ደረቅ ሰዎች ቢኖሩ 11ዱም አንተ ነህ። በጣም ደረቅ ሰው ነህ። ሞግዚት መሆንህን የዚህ ንብረት አስተዳዳሪ መሆንህን ታምናለህ?
በትክክል በትክክል።
ስለዚህ ይሄ ሀብት ሙሉ በሙሉ የአቶ አሰፋ ሀብት ነው ማለት ነው።
አዎ
ይህንን ታምናለህ?
አዎ።
ለምንድን ነው ይህንን ለማመን ይህንን ያክል ጊዜ የወሰደባችሁ? እናንተ እኛ ያፈራነው ንብረት ነው ብላችሁ አልተከራከራችሁኝም ከዚህ በፊት?
እኛም የሰራነውም አለ። ምን ስለሆነ ነው የምናስረክበው? እኛም እኮ ሰርተን ያፈራነው ንብረት እኮ አለ። ለምን
በ12 አመቱ ነው የመጣው እና ጎረምሳ ሆነ እኮ ማለት የ12 አመት ልጅ እኮ ብዙ ነገር የሚያውቅ ነው። ህፃን ቢሆን እሺ አያውቅም ይባላል። እንክት አድርጎ ያውቃል። እና የማደጎ ሶስቱም የማደጎ ልጅ ነች። ልጅ እቺ ብቻ ነች።
በተደጋጋሚ ተናገርኩኝ። ደግሞ አሁን የማደጎ ልጅ ነህ እያላችሁ የምታወሩት ህግ ይፍረደን፣ በቃ ህግ ይፍረደን፣ ህግ ይፍረደን በቃ እንዴ።
ለተመልካች document ም ማሳየት ይቻላል። ይህንን ከካደ ሰው ጋር እዚህ ጋር ምንድን ነው ቁጭ ብለን ልናወራ የምንችለው?
አይ ምንም እንደኛ እንትን
አንቺንም ከሱ ላይ ቻይ። ሁላችሁም አረመኔዎች ናችሁ። ንብረቱንም ቢሆን ይኸውላችሁ እኔ ፈልጌ አይደለም የመጣሁት። ስትፈልጉ ቀቀላችሁ ብሉት። እሺ ሰማችሁኝ አይደለም? ያረጋችሁትን ነገር ግን መቼም አልረሳም።
ንብረቱ ሲጀምር እኮ የአንቺ አይደለም፣ ንብረቱ እኮ የኛ ነው።
እሱንም ደግሞ ህግ ፊት ነው የምናወራው። አሁን ይሄው ታምሜ ስማቅቅ ከሞት ጋር እየታገልኩ እያለ ሞቴን ነበር የሚጠባበቁት እነሱ ማለት ነው። ለምንድን ነው? ለትንሽዬ ለንብረት ለሀብት ብለው አይደለ እንዴ? ይዋሻል ይሄ። ታምሜ እንኳን መች በስነ ስርዓት አስታመማችሁኝ። ጭራሽ ውሻ ነው ያደረጋችሁኝ።
አይ መታኛ ለእሷ ብለን መታን ቤት ቀጠርንላት።
ለእሷ ብላችሁ ምን
ተንከባካቢ ዶክተር ስራ አለች።
ሰው እንዳታገኝ ወጥታ እየደረሰባት ያለውን በደል እንዳትናገር የ21 ዓመት ልጅ ፍቅረኛ የመያዝ ህይወቷን የመምራት መብት የላትም።
እንደዛ ያደረግነው።
ለምንድን ነው 18 ዓመት ሲሞላት የሞግዚትነት ጊዜ ሲያበቃ ወረቀትህን ለማደስ የሄድክበት ምክንያት ምንድን ነው? በሌለችበት ቦታ የእሷን ሞግዚትነትን ለመቀጠል ያሰብክበት ምክንያት ምንድን ነው?
ሲጀመር እሷ ልጅ አይደለችም እኮ ያልነው እኛ በህግ ይጣራል እንጂ አሁንም ቢሆን እኛ እኮ ልጅ ያው እቤት እስካደገች ድረስ ልጅ ናት፣ የሚገባትን ጥቅም እንሰጣለን።
ከኋላ የመጣው እኮ
ከዛ ውጭ ግን ውርስ አንሰጥም። በቃ
ያበቃልህ ሰው ነህ። ለምንድን ነው የምትፍጨረጨረው? ለምንድን ነው ይቅርታ ማትጠይቀው? ገና የሚጣሩ ከጀርባ የሚጣሩ በጣም ብዙ ወንጀሎች ያሉብህ ሰው ነህ። ተጣርቶ የሚደረስበት የአባትህም ሞት ጨምሮ ማለት ነው። እሱ ጭምር ገና ይጣራል። ልረዳክም አልሞክርም።
በቃ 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 እቤት የመተህ ዝም ብለህ ዝባዝንኪ የምታወራው ውጣልኝ፣ በቃ ውጣልኝ፣ ውጣልኝ።
እቤት አይደለም ሲጀመር አንተ ከዚህ ቤት እኔን አታስወጣኝም።
የአጎቴ ቤት ነው፣ ውጣልኝ።
አርፈህ ቁጭ በል።
እንደውም ታይ ስጋ ነው የሚበልጠው። ደልለውሽ ሊሆን ይችላል።
ተይ፣ ዝምድናው ይበልጣል። እንደዚህ አታድርጊ።
ተው አታስመስል፣ ከቻልክ አታስመስል። ንብረቱንም ቢሆን ትበለዋለህ። ግን እኔ ሀቁን እውነቱ እንዲወጣ ነው የምፈልገው። ሰማኸኝ አይደለ?
ሌባ ነህ።
ሰው ዝም ብሎ ሳይሰርቅ አይደለሁም።
ሌባ ነኝ በል። ሌባ ነህ።
አይደለሁም።
ዘርፋል፣ ሰርቃል፣ የሰው ንብረት የራስህ አስመስለህ ይዘሃል። ሌባ ስለሆንክ ነው። ጉልበትም የለም መብትም የለም። አየህ፣ ትንሽ ነው ማድረግ፣ ትንሽ ነህ አንተ በጣም።
እነሱ የያዙት መረጃ
አንተ ብዙ ነገር ነው ያረከኝ፣ ለጆሮ የሚሰቀጥጥ ነገር ማለት ነው። በገዛ ቤቴ እንደ ሰራተኛ ከሰራተኛ እኩል እያበላችሁኝ አይደለም። ሲቀጥል ደግሞ ወንድምህ ስንት የመድፈር ሙከራ አረገብኝ። እህት ደግሞ ምግብ እስካጣ ድረስ እሱን ትክዳለህ። አንተ አባቴ ራሱ አንተ እናንተ ናቸው የገደላችሁት አይደለ? ማስረጃ እንደውም ዋናው አዛዥ አንተ ነህ።
እንዳያችሁት እንግዲህ ይሄ የሀዘንና የለቅሶ ጊዜ አልፎ ዛሬ ፈገግ ብለን ደስ ብሎን እዚህ በእኔ መኖሪያ ቤት ተገኝተናል። እንግዲህ ትዕግስት፣ እስቲ መጀመሪያ ምክንያቱም ብቻ ንገሪኝ፣ ዛሬ ምንድን ነው የምናደርገው የሚለውን። እያስለመድኩሽ ነው ካሜራ አይደል?
አዎ በጣም። እሺ። በመጀመሪያ በጣም የማመሰግነው ዛሬ በጣም ደስታ ነው ለኛ፣ ደስታችን ነው እና ሲቀጥል አመት በዓላችንም ነው። እንደዛ ነው ዛሬ።
ምንድን ነው ደስታችን ነው አመት በዓላችን ነው እንድትይ ያደረገሽ ነገር ምንድን ነው? እስቲ እሱን አጠር አድርገሽ ንገሪኝ።
ያው እንግዲህ ዛሬ ከብዙ ጭንቀቶች ያለፍኩበት ቀን ነው። እንደሚታወቀው ሰዎችም ለፍርድ ቀርበዋል። ከኔ ጋር የነበሩትም ያው በቃ የኔን ህመም የታመሙትንም በጣም የማመሰግነው ዛሬ ያው አመት በዓል ነው ለእኔ። ከብዙ መገፋት በኋላ ያው እዚህ ደርሻለሁ እና አንተንም በጣም ነው የማመሰግነው።
የኔ ይደርሳል። በየጊዜው አመሰግናለሁ በየሰዓቱ እያልሽኝ ስለሆነ ይበቃኛል።
ምክንያቱም አንተ ነህ የረዳኸኝ ለዚህ እንደበቃ ያረክኝ አንተ ስለሆንክ ነው። አንተ ማመስገን ያለብኝ በመጀመሪያ ማለት ነው። ለዛ ነው።
ተመልካቾቻችን፣ ትዕግስት በጣም ከስቀራረባት ያየሁት ነገር አለ። ትዕግስት ሁሉ ነገሯ በሆዷ የምትይዝ በጣም መልካም ሰው፣ ሲነገርላት እንደነበረችው አይነት ሰው ናት። ነገሮችን ተናግሮ የማሳመን ብቃቷ እንግዲህ ከዚህ በፊት እንደማውቃቸው ሰዎች አይደለም። ብዙ መናገር አትችልም። ይህንን ከግንዛቤ ውስጥ ከተቱላት ማለት ፈልጌ ነው። እንግዲህ ዛሬ ትዕግስት እኔን ያሳመነችበት መንገድ ይሄ ነው። እንደሰማችሁት ነው። ከብዙ መገፋትና መከራ በኋላ ሰላማዊ እንቅልፍ የተኛንበት፣ ሰላም ያገኘሁበት ቀን ነው ብላለች እና ይህንን ቀን ተሰብስበን thank you የምንላቸው ሰዎች አሉ። እነሱን thank you እያልን እናሳልፋለን ብለን ነው። እንግዲህ የንስር አይን ወንድማችን በእኔ በኩል ነበር። በአጋጣሚ እሱም ስራ አጋጥሞት በጠዋት ሊመጣልን አልቻለም። ስለዚህ ይቅርታ ጠይቋል ባለመገኘቱ። ከዛ ውጭ ግን እነማን አሉ?
ያው እንግዲህ አሁን የሚመጡት የልጅነት ጓደኛዬና ማዘር ናቸው። ጎረቤቴ ማለት ነው ያሳደጉኝ። እነሱን እየጠበቅኩ ነው አሁን።
እሺ፣ ጓደኛሽን ለማየት ምን ያህል ጓጉተሻል? ምክንያቱም ብዙ ነገር ለአንቺ ስታደርግልን ነበር፣ ስታማክረን ነበር። ያው አንቺን ባደረግነው ፍለጋ አብራን የነበረች ልጅ ናት። ከዛ ውጪ ደግሞ የልጅነት ጓደኛሽ ናት። ብዙ ነገር ታስታውስሻለች ብዬ አስባለሁ። እንዴት ነው ጉጉቱ?
በጣም ነው የጓጓሁት ከምልህ በላይ ማለት ነው። በጣም ቸኩያለሁ እስካያት ራሱ።
እና በጣም ደስ የሚል ቀን እንደምናሳልፍ ተስፋ እናደርጋለን። እንግዲህ ተመልካቾቻችን አሁን ከደቂቃዎች በኋላ ይደርሳሉ ብለን እንጠብቃለን። እነሱ ሲመጡ ደግሞ ያለው ነገር ይቀጥላል። እሺ እንግዲህ ተመልካቾቻችን share፣ like፣ comment እና subscribe ማድረግ እንዳይረሳ። በጣም ማስታወስ የምፈልገው ነገር እሱ ነው። እኛ ከእናንተ የምናገኘው ደሞዝ ይሄ ነው። ሰዎች እጅግ በጣም ብዙ መደለያዎችን ብዙ ገንዘቦችን የሚያቀርቡልን ስራ ውስጥ ነው ያለነው። በዚህ ስራ እንግዲህ እስከ 2 ሚሊዮን ብር ድረስ መደለያ ቀርቦልን ከዚህ ስራ ውጡ ተብለን ህይወታችንን ነፍሳችንን አስይዘን ይህንን ጉዳይ ከጥግ ያደረስንበት ሁኔታ ነው ያለው። እኛ ትልቁ ክፍያችን ከእናንተ የምናገኘው የእናንተን ቤተሰብነት ነው። Comment፣ like፣ share፣ subscribe አዳዲስ ወዳጆቻችሁ ቤተሰቦቻችሁ ጋር የእኛም ፕሮግራም share በማድረግ ቤተሰቦቻችን እንዲሰፉ፣ አሁን ደግሞ እንደምታዩት ለ200,000 subscriber ቀርበናል። 200,000 ደርሰን ቀጣይ እንደምንገናኝ ተስፋ አለኝ። ስለዚህ ለአዳዲስ ሰዎች share ማድረጋችሁን እንዳትረሱ ማለት እወዳለሁ። አብራችሁኝ ሁኑ። ዘላለም ዘገየ ነኝ። እሺ እንግዲህ ተመልካቾቻችን ከትዕግስት ጋር እየተጨዋወትን ነበረ። ነገር ግን መብራት ቤት ውስጥ ጠፋብንና መብራትም እስኪመጣ እንግዶቻችንም እስኪደርሱ ድረስ መጨዋወታችንን እንቀጥል። እንግዲህ ትዕግስት በጣም ብዙ ነገር ስለ አንቺ ሰምተናል። በጣም ብዙ ነገሮች ላይ ደርሰናል። ግን ከአንቺ አንደበት መስማት ያለብን በጣም ብዙ ነገሮች አሉና አውቃለሁ። አሁንም በድጋሚ ካሜራ እንደምትፈሪ አውቃለሁ። ንግግር ላይም ብዙ እንዳልሆንሽ አውቃለሁ። ግን መስማት ያለብንን ነገሮች ተመልካቾችን መስማት አለባቸው። ማወቅ ያለብንን ነገሮች እኛም ማወቅ መቻል አለብን። የደረሰብሽ ነገር በአጠቃላይ ነገ በፍርድ ሂደት አውጥተን የምንከራከርባቸው ወንጀለኝነታቸው የምናረጋግጥባቸው ነገሮች ናቸው እና ምንድን ነው የደረሰብሽ የሚለውን ከስር ከመሰረት ጀምሮ በደንብ በአንቺ አንደበት መስማት እንፈልጋለን። እንግዲህ በጣም ብዙ በደል ደርሶብሻል። የትኛውን መዘን የትኛውን ብንተው እንደሚቻል አላቅም። ግን በተቻለሽ መጠን አንቺ ለተመልካች ያለውን የደረሰብሽን ነገር መናገር መቻል አለብሽ ብዬ አምናለሁ። ካለበለዚያ እኛና በዙሪያሽ ያሉ ሰዎች ብቻ ይህንን ታሪክ እየተናገሩት ሙሉ በሙሉ ተቀባይነት ያገኛል ማለት አይቻልም። ስለዚህ ሁሉንም ነገር ዘርዝሮ መጨረስ ባይቻልም አንዳንድ ነገሮችን እናንሳ። የመጀመሪያው እንዲነሳ የምፈልገው ነጥብ ከቤት የወጣሽበት ምክንያት ነው። ከቤት የወጣሽበትን ምክንያት እስቲ በደንብ አስረጅን።
ከየት እንደምጀምር አላውቅም። ያው ብዙ ነው በደላቸው። እኔ በጣም በጠና ታምሜ ነበረ ከሞት ጋር እየታገልኩ ማለት ነው። በሽታው እንደ ቀልድ ነበር የጀመረኝ ማለት ነው። ከዛ በጣም ታመምኩኝ ከምል በላይ ማለት ነው። ከዛ እንደውም እንደ ማሳከም እነሱ ትንሽ እንያት ምናምን ብለው እስቲ ከዛ በኋላ የሚመጣብን ነገር ብለው ፈሩ፣ ለራሳቸው ማለት ለእኔ ሳይሆን ለራሳቸው።
በጣም እያመመሽ መጣ ማለት ነው።
በጣም እየታመምኩ መጣው። የራሳቸውን ዶክተር ጠሩልኝ። ከዛ እንደውም እሷን እንደ ጓደኛ ያዝኳት ማለት ነው። አወሯትኝ። ያው እሷም ሴት ነች ትረዳለች። ከዛ ለምን እንደዚህ ከሚያደርጉሽ ለምን ትተሽ አትወጪም አለችኝ። ከዛ አወራን። ያው እየመጣች ታይ ነበር እሷም እስኪሻለኝ ማለት ነው።
እንደው ይህንን ራሱ እኔ ሰዎቹን ሳውቃቸው እንደዚህ ቸር ደግ ምናምን ሰዎች አይመስሉኝም እና እንድትታከሚ ራሱ ያደረጉበት ምክንያት ምንድን ነው?
በትንሽ ነገር ነው በሽታዬ ትንሽ ነገር ነበረች። ያው ፈርተው ነው እነሱ።
ምንድን ነው የፈሩት?
በኋላ በእኛ ነው መዘዝም እንዳይመጣባቸው ነው። እቺ ልጅ እየታመመች በኋላ አሁን እኔም ብሞት በኋላ ለራሳቸው ደህንነት ነው እንጂ ለእኔ ጤና አይደለም ያሳከሙኝ ሲጀመር ማለት ነው። እና አወሯትኝ እሷን ያው ከሴት ጋር እንግባባ አይደለ እሷም የኔን ነገር ሰማችኝ። በቃ እንደዚህ ይሄን ሁሉ በደል ከሚፈጸምብሽ ውጪ ትተሻቸው ውጪ ሳትነግሪያቸው ምናምን አለችኝ። ያው አወራን።
ህመምሽ ከእለት ወደ እለት እየጨመረ እየጨመረ ሄደ። እነሱም ያው ለራሳቸው ሲሉ አሳከሙሽ። ከዛ በኋላ ቤት ውስጥ የሚደርስብሽ ጫና የስራ ጫና ሊሆን ይችላል። ሌሎችም ሌሎችም ነገሮች በጭምጭምታ የሰማናቸው አሉ እና እስቲ እንዴት ነበረ?
ቤት ውስጥ በጣም የስራ ጫና ይበዛብኝ ነበረ። ቤት ማጸዳው እኔ ነኝ፣ ምግብ የምሰራው እኔ ነኝ። ቀን ሙሉ ልብስ ሳጥብ ነው የምውለው፣ ያውም ምግብ ሳልበላ ማለት ነው። ምንም በቃ ጫና እንዳለ እኔ ላይ ነበር የሚፈጠረው። ምንም በቃ ምግብ እስከ እንትን መብላት እንኳን ትንሽ እንኳን ምግብ በልቼ መዋጥ እስኪያቅተኝ ድረስ ምክንያቱም በጣም ተጎድቻለሁ እኔ ማለት ነው።
ህመምሽ ራሱ ከምግብ ጋር የተያዘ
ህመሜም አታገለኝ በጣም።
ከምግብ ጋር የተያያዘ ነው።
አዎ እሱም እንደዛው ነው። አቅም አጣሁ። ምግብ በወቅቱ ስለማላገኝ ስለማይሰጡኝ እሱንም ለምኜ ነው። ከሰራተኛ እኩል ነው የምበላው። ሰራተኛዋ እያለች እኔ ነኝ ቤት ውስጥ የምሰራው። ከዛም ደግሞ የመደፈር አደጋ ደረሰብኝ። ከአንዴም ሁለቴ።
ደፍሮሻል በትክክል?
ስንቴ ነው ሙከራ ያደረገብኝ፣ ከአንዴም ስንቴ ማለት ነው። ጮኬ ሁሉ ጎረቤት ስጠራ አይ ሳስፈራራት ነው ስቆጣት ነው ምናምን። ያው ሰፈር ውስጥም አዲስ ነኝ እኔ ማለት ነው። ሰፈር ውስጥም አዲስ ከመሆን የተነሳ ጎረቤት ምንድን ነው ብሎ እኔ በምጮህበት ሰዓት ሙከራ ሊያደርግብኝ ሲል ከአንዴም ስንቴ ስጣራ ጎረቤት ሲመጣ ሂጂ እባክሽ አንቺ ደግሞ እና ቢቆጣሽ ታላቅሽ አይደለ እንዴ ነው የሚሉኝ። ማንም አልተረዳኝም እኔ ውስጤ ማለት ነው።
የምትናገሪው ሰው አልነበረም በአቅራቢያሽ? ይህንን ሚስጥር የምታዋዪው ሰው አልነበረም?
ነበሩ፣ ግን ማንም የለም ከአጠገቤ በዛ ሰዓት። ማንም እኔ አጠገብ እንዲደርስ አይፈልጉም። ለዛ ነው። እና በሚቀጥለው በቃ ከአንዴም ስንቴ እንደዛ ሲያደርግ በሶስተኛው ቀን ተነስቼ ወጣሁ። ከአቅሜ በላይ ሆነብኝ። ተነስቼ ወጣሁ ቤቱን ትቼ።
እንደ ወንድምሽ ነው የምታዩ እና ወንድም ነው።
ከዛ እንደ ወንድሜ ነው።
እንደዚህ አይነት ሙከራዎችን ሲያደርግ ምንድን ነው የተሰማሽ?
እስቲ አብሮ ያደገን ሰው እንዴት ነው? እኔ በቃ ምድር ነው የተገለባበጠብኝ ማለት ነው። በጣም ከአቅሜ በላይ ሆነብኝ። አንድ ላይ አድገን በልተን ጠጥተን ተጫውተን እየመታኝ ነበር ያደግኩት። ግን ዞሮ ዞሮ ያው ወንድም ነው ብለህ ያሰብከው ሰው እንደዛ ሲያደርግ ደግሞ በጣም ነው የሚከብደው።
ወንድም ማለት ነው።
ሲያቅተኝ በሶስተኛው ቀን ተነሳውና ወጣው በቃ። ጉድ
ስትወጪ እንደው ከሰው ጋር ተማክረሽ ነው የምትሄጂበት ቦታ ኖሮሽ ነው?
የለም በቃ ከአቅሜ በላይ ሲሆንብኝ ወጣው ከቤት ወጣውና ያው ወደ ኮተቤ ሄድኩኝ ማለት ነው። ወደ ኮተቤ ሄጄ የሆነች ቡና የምታፈላ ልጅ ነበረች። ሳያት በቃ ውስጤ ደስ አለው። እቺ ልጅ በቃ ትረዳኛለች።
ምንም ልብስ ምንም ሳትይ?
ምንም ምንም ሳልይዝ ነው የወጣሁት። ጨርቄ ማቄን ሳልይዝ ነው የወጣሁት።
እሺ።
እቺ ልጅ ሳያት ልጅቷ ቀለል አለችኝ። እቺ ልጅ በቃ ለእኔ ትረዳኛለች፣ በቃ ወይ እግዚአብሔር የጣለልኝ ልጅ ትሆናለች ምናምን አልኩና ሄጄ አማከርኳት ችግሮቼን በሙሉ ማለት ነው። ከዛ እንደውም በቃ ሁሉም ችግሮቼን በደሎቼን ሁሉ ነገርኳት፣ ተረዳችኝ። ከዛ አስጠጋችኝ። አብረን ሻይ ቡና መስራት ጀመርን። አብረን እየሰራን እያለ የእነሱ ተላላኪ ማለት ነው። እኔ ተሸፋፍኜ ነበር የምቀመጠው ብዙ አብዛኛውን ጊዜ።
ሰዎች እንዳይለዩሽ።
አዎ ሰው ካዩኝ ይናገራሉ። ለዛ እሱም ስጋት ስላለብኝ ከዛ የሆነ ጊዜ ቁጭ ብዬ አየሁትኝ ሰውየውን አየሁትና በቃ በጣም ፈራው፣ ለህይወቴ ሰጋው። በቃ ምን ልበል፣ ምክንያቱም እነዚህ ሰዎች ለምንም አይመለሱ ናቸው። አማከርኳት ለልጅቷ ማለት ነው። ነገርኳትኝና እኔ እናቴ የምትነግረኝ ቦታ ነበረ ክፍለ ሀገር ማለት በስም ነው የማውቀው ሲጀመር እኔ አላውቅም ከዚህ ወጥቼ ማለት ነው። እዛው ሄድኩ ተሳፈርኩና ሄድኩኝ ገጠር ውስጥ ማለት ነው።
ይህንን እንድታደርጊ ያደረገሽ ይሄ የእነሱን ተላላኪ ማየትሽ ብቻ ነው?
አየሁትኝ። አዎ ነገ ጠዋት እሱም ሊመጣ ይችላል።
ነገ ጠዋት ደግሞ ወንድሞችሽ ሊሆኑ ነው።
መጥቶ አይ መጥተው ሊገሉኝ ይችላሉ። እሱም በጣም ውስጤ ስጋት አደረ። እንቅልፍ አልወስዳለኝ የዛኔው ቀን ያየው ቀን ማለት ነው። ይህ ሀሳብ እንደመጣልኝ ለልጅቷ ማታ አማከርኳትኝ፣ ከስራ በኋላ አማከርኳትኝ። ትራንስፖርት ሰጠችኝ።
እሺ።
እኔ ሀገሩን በፍጹም አላውቀውም እንደነገርኩ ማለት ነው። በስም ብቻ ጠይቄ ተሳፍሬ ሄድኩኝ ወደ ክፍለ ሀገር ማለት ነው። እና ይሄ ሁሉ ጫና ነው የደረሰብኝ እኔ።
እንደው ክፍለ ሀገር ከመሄድሽ በፊት ከቤት መውጣትሽ ካልቀረ ወደ ፖሊስ ወይ ደግሞ የሆኑ ጠበቃዎችን ፈልገሽ ለማግኘት ለምን አልሞከርሽም?
እኔ እኮ ብቸኛ ነኝ ሲጀመር ብቸኛ ነኝ። ስለ ልጅነትም አለ ልጅ ነኝ እኔ፣ ፍራቻም አለ ሴት ልጅ ነኝ። ምንም አላመጣም ብዬ ነበር የማስበው።
ፖሊስ አማራጭ መስሎ አልታየሽም? አንደኛ አንቺን ለመድፈር መሞከሩ በራሱ ወንጀል ነው።
ነው እኮ አዎ ነው እኮ ግን በቃ አጠገቤ ማንም ስለሌለ እዚህ ጋር ታውቃለህ፣ ምስክር ፖሊስም ከተባለ ምስክር ምናምን ያስፈልጋል አይደለ? ብቻዬን ስለሆንኩ አማራጭ አጣሁ። አማራጭ ሳጣ ነው ለእንደዚህ እውነት የተዳረግኩት ማለት ነው። ለዛ ነው ምንም አማራጭ ሳጣ፣ ያው ሴትም ነኝ እኔ እፈራለሁ። ማንም ከጎኔም አልነበረም። የራሴ ጓደኞቼን የምላቸው እንዳለ አሸሹብኝ። ማንን ላገኝ? ማን ይረዳኛል? እዚህ ጋር በእኔ ቦታ ብትሆን በቃ ሴትም ነኝ ፈራው። በቃ ፈራው። ፍራቻ ነው አንድም እንደዚህ ያደረገኝ እንጂ ህግማ እንዳለ አውቃለሁ። እነሱ እኮ ለአባት ያልተመለሱ እንዴት ለእኔ ይመለሳሉ ብዬ ላስብ። ምንም እነሱ ያው አረመኔዎች ናቸው። ታውቃለህ፣ ለአንተም ብዙ ነገር ነግሬያለሁ። ትልቁ ወንድሜ እንደውም ስንቴ በትራስ ሊያፍነኝ ሞክሯል፣ አንቆኛል። ያው እዚህ ጋር እንደውም ትንሽ ጠባሳው ራሱ አለ ካየኸው ማለት ነው። ከአንዴም ስንቴ አንቆኛል፣ ይመታኛል ቤት ውስጥ በጣም በቃ ብዙ ዛቻ፣ ብዙ በደል ነው የደረሰብኝ። እኔ ከአንዴም ስንቴ በቃ ብዙ ነገር ነግሬያለሁ። ለአንተም ቢሆን በቃ ምን ልበል፣ የሆነ ሰዓት ሁላ እኔ ራሴን ለማጥፋት ሁላ እንትን ብዬ ነበረ።
Wow፣ የእነሱን ጫና
ካለኝ እሱ ከሚገለኝ እኔ ራሴን ላጠፋ ነበረ። ግን ደግሞ በቃ
እንደው ራሴን ላጠፋ ሞክሬያለሁ ስትኝ እኔ በጣም shock ነው ያደረኩት። ምክንያቱም ራስ ማጥፋት መሸነፍ ነው እና ምንድን ነው ግን ራስሽን እንዳታጠፊ ያደረገሽ፣ ወደኋላ የመለሰሽ ምክንያት አለሽ?
አዎ ምክንያት አለኝ። ምጽናናበት አባቴ የጻፈልኝ ደብዳቤ እሱን ሳነበው ነው በቃ ትንሽ እንትን ምለው እንጂ ከአንዴም ስንቴ የራሴ ላይ ራሱ በጣም ብዙ ነገር ሞክሬያለሁ። ግን የአባቴን ደብዳቤ ሳይ እሱ ነው የሚያጽናናኝ። እሱ ራሱ ነው አንድ መጽናኛዬ ነው። ለዛው ነው።
ሌላኛዋ ትላንትናም ሳውራት ነበር እና የታላቅ ወንድምሽ ሚስት በጣም ክፉ ሰው እንደነበረች፣ ብዙ ነገር ስታደርግሽ እንደነበረ ስትናገሪ ነበር። እንግዲህ እሷ ባዳ ናት፣ የሆነ ሴትም ናት፣ ግን አማካሪ ልትሆንሽ ያልቻለችበት፣ ጓደኛ ልትሆንሽ ያልቻለችበት ምክንያት?
አልቻለችም በፍጹም። እንደውም ትላንት ስጠይቃት ምንድን ነው ያለች? እንደ እህቴ አይደለ እንደ እህቴ ነው የምመክራት ቁጭ አድርጌ ነው ያለችኝ። አይደለም እንደ እህት ልትመክረኝ እንዲህ እንዲህ ራሱ ስታይ ምራቋን ነው የምተፋብኝ። እውነት ነው የምልህ፣ ከእነሱ ትብሳለች እሷ ማለት ያውም ልጆች እያሏት ነው ይህን ሁሉ ነገር እሷ ራሱ በቃ ምን ልበል፣ እሷም ብዙ በደል ፈጽማብኛለች። እንደዛ ከመሆኑ የተነሳ አንድ ቀን እንደውም ባይገርም መኝታ ቤታቸው ስሰማ ቆሜ እቺን ልጅ አትገላትም አስወግዳት እንጂ።
አንቺን?
አዎ፣ ለምንድን ነው የማትገላት? ንብረቱን አትፈልገውም ስትል ሰማው። ሲጀመር አረመኔ ናት እሷ፣ በጣም ጨካኝ ናት። ሲቀጥል አስመሳይ ናት። ትላንት እንደ እህት ምናምን እየመከርኩሽ ምናምን ያለች ነገር ውሸት ነው። ሲጀመር ምንም እውነት የለውም፣ ውሸት ነው። ጭራሽ እንደውም እሷ ትብሳለች። ቢያንስ ልጆች አሏት፣ ሴት ልጆች አይደለም። ምንም ለእኔ አራራችልኝም። ለእሱም ጭራሽ እሷ ናት የምታጋግለው። ቢያንስ እሷ እንደማብረድ እሷ ናት አንድም በቃ ወይ አስወጣት ወይ ግደላት የምትለው የምትመክረው ማለት ነው።
ህይወትሽ ላይ የምትፈርደው?
ህይወቴ ላይ የምትፈርደው እሷ ናት። አዎ፣ ይሄን ከሰማ በኋላ እኔም በጣም ፈራው። ይኸውልህ እኔ ጋር ቤተሰብ ይመጣ ነበር ጠያቂዎች ማለት ነው። ግን ማንም ሊቀርበኝ አላረጉም። ምክንያቱም እኔ እንደ መጥፎ ነገር በቃ ለወንድ ብላ ምናምን አለ አይደለ ተናግራለች። ሲጀመር ወንድ ፈልጋ ነው በዚህ እድሜዋ ወንድ ስለማያስፈልጋት ነው እኔ ከዛ ያወጣኋትኝ። እንደዛ እሱንም ማባረው ዘመዶቿንም ማባረው ለዛ ነው። እኔ ለእሷ ደህንነት ፈልጌ ነው። ሴት ስለሆንኩኝ ያው እንድትጎዳ አልፈልግም። እኔ ይገባኛል።
ይገባኛል በሚል ማለት ነው።
እኔ ሴት ስለሆንኩኝ መጥፎ ቦታ ላይ እንድትወድቅ ስለማልፈልግ ነው የምትለው እሷ። እና family ዎች ሲመጡ ከቤት ያባራሉ፣ የለችም ምናምን እያሉ እያመነጫጨቁ፣ ከዛ ጎረቤትም ለእኔ በቃ መጥፎ አመለካከት ነው ያላቸው ሁሉም ማለት ነው።
ለምን?
ለእነሱ ከሚያወሩት አንጻር ነው።
እንግዲህ በጣም ብዙ ጊዜ እኔ ስለ አንቺ ጫን ብዬ ስጠይቃቸው የሚሉኝ ነገር አለ። ከወንድ ጋር ወጥታ ብለው ነው እንደውም የተሳሳተች ትዕግስት እኛ ጋር እስከ መገናኘት የደረሱት። አርግዛ ለቤተሰቡ ክብር ስንል እንደዚህ አይነት ምክንያቶች ይሰጣሉ። እንደዚህ አይነት ነገር ውስጥ ተገኝተሽ ታውቂያለሽ አንቺ?
በፍጹም በፍጹም ተገኝቼ አላውቅም። ስቀጥል ጓደኛዬም ደግሞ ፍቅረኛዬ በጣም ለእኔ ጥሩ ሀሳብ ነበረ። ስለ እንደ እህቱም ነበረ የሚያየኝ። እንደውም ይቆጣኛል አልባሌ ቦታ ላይ ስደርስ ማለት ነው። እንድደርስም አይፈልግም ነበረ። ማስወረድ ምናምን እኔ በፍጹም አላረኩትም። እንደዚህ አይነት ነገር እኔ አስቤውም አላቅም። ሲቀጥል አላረኩትም። ውሸታቸውን ነው እነሱ አውቀው ነው።
ዋናው ነጥባቸው ለአንቺ ሀሳቢ መስሎ
መጥፎነት ለእኔ ያው መጥፎነት ነው። በቃ መጥፎ ሰው ሁላ መጥፎ እንዲያስበኝ ዱርዬ እንደሚያደርገኝ ባለጌ በቃ እንደውም ልጆቻችሁን ታበላሽባቸዋለች ጠብቁ ልጃችሁን እስኪባል ድረስ ማለት ነው። እና የዛን ያህል ነው።
ሰዎቹ።
ግን እንደዚህ አይነት ባህሪ ኖሮሽ አያውቅም?
ኧረ በፍጹም በፍጹም የለብኝም። እኔ መጠየቅ ትችላለህ፣ ነግረዋል።
ስለ አንቺ ብዙ ሰው ነግሮኛል።
ማዘርም ተናግረዋል አይደለ?
አዎ።
ስለ እኔ ቀና ብዬ እንኳን ሰው አላይም አይደለም እንዲህ ላረግ ቀና ብዬ ሰው አላይም፣ ማውራትም አልችልም ማለት ነው በፍጹም። በቃ ምን ልበልም ብቻ እኔ እግዚአብሔር ለምን እንደዚህ እንደሚፈትነኝ አላውቅም። ሰው ሁሉ እንዴት እኔ ላይ ክፋት ይሰራሉ ብዬ አስቤም አላውቅም። ለምን በዚህ ልጅነቴ ማለት ነው እንደ ማንኛውም እንደ ጓደኞቼ ተምሬ ሰርቼ መለወጥ ሲገባኝ እንደዚህ በር ተዘግቶብኝ ብዙ ነገር የመደፈር ጥቃት ሊደርስብኝ እንደነበረ በቃ ሌሎችን ጓደኞቼን ሳይ አሁን በቃ ይሰማኛል። ታውቃለህ አይደለ? ምክንያቱም እነሱ ትልቅ ቦታ ላይ ናቸው። እኔ ለምን እንደዚህ ይደርስብኛል ብዬ በጣም ነው የማማረው እውነት። አሁን ግን ተመስገን፣ አሁን ተመስገን እናንተ አላችሁልኝ ቢያንስ።
ሌላኛው ነገር ያው እንግዲህ ከከተማ ወጥተሽ ሄደሽ እስከ ውጭ እስከ ማደር ድረስ ደርሰሽ እንደነበረ እናውቃለን። እዚህ ከተማ ነው በረንዳ አድሬ አውቃለሁ ስትይ ነበር ማታ ስንጨዋወት።
እኔ እንደወጣው አንድ ቀን ያደርኩት ውጪ ላይ ማለት ነው።
Okay፣ እዚሁ አዲስ አበባ።
እቺ ልጅ እዚሁ አዲስ አበባ ላይ አንድ ቀን ያደርኩት ያቺ ልጅ ሳላገኝ በፊት ማለት ነው። እሷን አገኘው። ያው እግዚአብሔር ለእኔ በቃ ክፍለ ሀገርም ጥሩ ጥሩ ሰዎች ናቸው ያጋጠሙኝ ለእኔ ማለት ነው። ምክንያቱም እዚህ ጋር እግዚአብሔር የውስጤን አይቶ ነው ጥሩ ጥሩ ሰዎች ናቸው ያጋጠሙኝ። አንድ ቀን ግን ውጪ ላይ አድሬያለሁ።
ሰራተኛ እስከ መሆን ደረሽ። የቤት ሰራተኛ በመጀመሪያ ደረጃ ለነገሩ ስትይኝም ነበረ እንደ ሰራተኛ ነው እዚህም ትሪት የሚያደርጉሽ። ግን እዛ ሄደሽ ሰራተኛ እስከ መሆን ደረሽ። ምንድን ነው እዛ ድረስ ያደረሰሽ?
ምንም እሱ እኮ አይገርመኝም። እኔ ሰራተኛ መሆኑ አይገርመኝም። ምክንያቱም በገዛ ቤቴ እንደ ሰራተኛ ነበር አስፈጋ ምበላው እስካጣ የቆየሁት አይደለ። ሌላ ማላውቀው ቦታ ሄጄ እንደዛ በሆን አይገርመኝም። ምክንያቱም በጣም ትልቅ ችግርን አሳልፌያለሁ። ለዛው ነው ራሴን አሳምኝ ነው በቃ ከሚቀጥለው ህይወቴ ራሴን አሳምኝ ነበረ እየኖርኩ ያለሁት። ሰራተኛ እንደ ሰራተኛም እየሆንኩ ነበረ። እሱ አይገርመኝም። እኔ በገዛ ቤቴ ስለሆነ አይገርመኝም። እሱ እኔ ሰው ቤት ሄጄ ብሰራም ብለምን ራሱ እኔ አይገርመኝም። ምክንያቱም የራሴ የምላቸው ቤተሰቦቼ ስላላሰቡልኝ።
Wow፣ በጣም ትዕግስት፣ እንግዲህ የአንቺ ነገር እጅግ በጣም ልብ የሚነካ ነው። ባሰብኩት ቁጥር የሚከብድ፣ የሰው ልጅ እዚህ ጥግ ድረስ ይፈተናል ወይ፣ እዚህ ጥግ ድረስ በዚህ በልጅነት በወጣትነት እድሜው እዚህ ጥግ ድረስ ይሰቃያል ወይ ብዬ ጥያቄዎችን ራሴን እንድጠይቅ ያደረገኝ ነው። እና እንደው እስቲ ክፍለ ሀገር ላይ የነበረሽን ቆይታ አሁን አጠገብሽ ስለሌሉ እነሱ እንደው በደንብ ተንከባክበውኛል ብለሽ ታስቢያለሽ?
እነሱ ከምልህ በላይ ነው፣ ቃላት የለኝም። በቃ በጣም ነው የተንከባከቡኝ። ይህ ንብረቴ ተመልሶ በቃ ምን ልበል የማደርግላቸው ነገር በቃ ቃላት ያንሰኛል።
ቤተሰብ ሆኑሽ ቤተሰብ።
ቤተሰብ ሆኑኝ ከቤተሰብም በላይ ማለት ነው። እንዴ ለካ ሰው አለኝ እስክል ድረስ ማለት ነው። እና ንብረቴ ተመልሶ ምናምን ያው ለእነሱ በቃ ምን ልበልህ ከፈጣሪ ጋር ትልቅ ነገር ነው ያሰብኩላቸው ማለት ነው። በጣም ነው የተንከባከቡኝ። በቃ ምን ልበል የክፍለ ሀገር ሰው እንደውም ፍቅር ነው። በዚህ አጋጣሚ በጣም የማመሰግነው እላለሁ። በቃ ማንም የለኝም ነበረ ብዬ የማስበው ምክንያቱም ሰው ሁላ ጨካኝ ይመስለኝ ነበረ። በቃ እንደውም እህትና ወንድም እዛ ነው ያገኘሁት እኔ ማለት ነው። እህትና ወንድም ከምንም በላይ በጣም ነው የምወዳቸው።
ቤተሰብ አገኘሽ አይነት ስሜት።
ቤተሰብ አገኘው። አዎ እዛ ሄጄ ጥሩ ቤተሰቦች አገኘው፣ እህትና ወንድሞችን አገኘው ማለት ነው። እኔ በቃ ሰው ሁሉ ጨካኝ በቃ ምን ልበል ከደረሰብኝ አንፃር ሁሉም ሰው ጨካኝ ነበር የሚመስለኝ።
እኔም በጣም ሳያቸው ተመልካቾችም አይታችኋቸዋል እና ሱቁን ዘግቶ ከኛ ጋር ሲንከራተት የነበረ ወንድም እንደዛ እናት ሆነው የአንቺን ፈላጊ በመጀመሪያ ደረጃ ሄጄ በር ከፍተው ትዕግስትን ፈልገን ነበረ ምናምን ስል ትዕግስት ፈላጊ አላት እንዴ፣ ትዕግስት ዘመድ አገኘች እንዴ ነው ያሉት። እና ምንድነው ስጋትም አለባቸው። ስጋታቸውንም በኋላ ላይ እንትን ብያለሁ። እኔ ሲሄድ ባለሱቁን ይዤ ስለሄድኩኝ ዘመድ ካልሆነ ወይንም ጥሩ ሰው ካልሆነ ይዞ አይመጣም ብለው ስለደመደሙ ነበር እንደዛ ያሉትና ሸሽገው ደብቀው ቤተሰብ እናት አባት ሆኖ ነው እንትን ያሉት እና በጣም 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 ሊመሰገኑ የሚገቡ ሰዎች ናቸው። እኛም ፕሮግራም ይኖረናል ብለን እናስባለን። ያንቺ ወደ ቤትሽ ብቻ ተመለሽ እንጂ ያንቺን ወደ ቤት መመለስ አስመልክተን እያንዳንዱን ሰው እየዞርን ማመስገን የምንችልበትን ፕሮግራም ወይ ደግሞ እያንዳንዱ ሰው ተሰብስቦ የምናመሰግንበት ጊዜ ይመጣል ብዬ አስባለሁ። ዛሬ አስቸኮልሽኝና እነ ማዘርን ቶሎ እናመስግናለን እንጂ ወደፊት የምናመሰግን
አረ በጣም በጣም በዙሪያዬ በጣም ብዙ ሰዎች የሚመሰገኑ አሉ። ያው እኔ ብቻ አይደለሁም፣ ፈጣሪም ውለታቸውን ይክፈለው። ምንም ቃላት የለኝም። እንደምልህ ክፍለ ሀገር ላይ እየኖርኩኝ ማለት ነው ከቤት ራሱ እንድወጣ አታደርገኝም ነበረ የምታሳድገኝ ማለት በቃ ብረት በቃ ከእናትም በላይ ናት እሷ ደግሞ ለእኔ ማለት ነው ከእናትም በላይ ነበር የሆነችልኝ። በቃ አታምነኝም ሲጀመር ከቤትም አልወጣም። ያው ትላንት ነግራለች አይደለ? ያው እንደዛ ነው።
እንደው ብዙ ነገር ተምረሻል ብዬ አስባለሁ። በዚህ በለጋ እድሜሽ ከቤት ወጥተሽ ብዙ ነገር አይተሻል ብዬ አስባለሁ እና እስቲ ያለሽን አመለካከት ንገሪኝ እስቲ።
እኔ ያው አሁን ለሀብት ነው አይደለ እንደዛ ያደረጉኝ። ከሀብት ምንም እንደማይገኝ በዚህ ልጅነቴ ብዙ ነገር ተምሬያለሁ። ለእኔም ትምህርት ነው የሆነኝ ማለት ነው። ያው በዚህ አጋጣሚ ለሁሉም ትምህርት የሆነው ማለቴ ዋናው እስቲ ሰላም ነው። ሰላም፣ ፍቅር ብዙ ነገር ነው የደረሰብኝ እኔ ማለት ነው። ሰላም፣ ፍቅር ዋናው ጤና ነው አይደለ? ሰላም ሲሆን ነው እኔ ሌላው ነገር ይደርሳል። ዋናው ፍቅር መተሳሰቡ ነው። ከደረሰብኝ አንጻር ብዙ ነገር ተምሬያለሁ። ህይወት ብዙ ነገር አስተምራኛለች። እኔ
ሀብት ያለበት ፍቅር ከሌለ
ሀብት ሳይኖር ሳይሆን ያው ዋናው ፍቅር ነው።
ፍቅር።
ሀብቱ ይገኛል፣ እየሰራንም ቢሆን እናገኘዋለን። ዋናው ፍቅር ነው። በዚህ አጋጣሚ ፍቅር ለዘላለም የሚለውን ለመጨረሻ እሱ ነው የምናገረው ማለት ነው።
በጣም ብዙ የምንጨዋወተው ነገር አለ። በዚህ እድሜሽ አንቺ ለእኔ እንደ አንድ አስተማሪ ነው ይሄ ሆንሽው እና በጣም ብዙ እንጨዋወታለን በካሜራም ከካሜራ ውጭም። መብራት መጥተዋል እያሉኝ ነው ልጆችም። እቤት እንግባና እነ ማዘር መጥተው ደግሞ ቀሪ ነገሮች፣ አንዳንድ ጥያቄዎች፣ ለተመልካች መመለስ ያለባቸው ጥያቄዎች እየመለስን ምሳችንን በልተን ብንጨዋወት ወደ ቤት እንግባሽ። ተመልካቾቻችን እንግዲህ ደርሰዋል። እስቲ ሰላም፣ እንዴት ነው ማዘር? ሰላም ነው ማዘርዬ? እንዴት ነው? ሰላም ነው? እንዴት ነው?
ሰላም ነው።
ሰላም ነው። ግቡ።
ተባረክልኝ ትግዬ።
እንኳን ደስ አለሽ፣ እንኳን ደስ አለሽ። አንቺ የሚያገኝ
አሁን እንኳን ተስማማሽ፣ ፍክት አልሽ፣ አየሽ፣ ተስማማሽ።
ትዕግስት
አይ ለቅሶ አያስፈልግም። እንግዲህ ዛሬ የደስታ ቀን ነው፣ የደስታ ቀን ነው ተባብለን ነው የመጣ ነው። ማዘርዬ እንግዲህ ፍክት ብላለች አይደል ማዘርዬ?
አበባ መሰለች።
አዎ ዛሬ እንግዲህ
እግዚአብሔር ይመስገን። ኧረ አንተም ተባረክ። እውነት እድሜ
አይ ጥሩ ልጅ ናት። ከባለቤቴ ጋርም ጥሩ ተግባብተዋል። ሁሉም ወደዋታል። የኔ ቤተሰቦች እዚህ ቤት ውስጥ ያሉት በአጠቃላይ ወደዋታል። ጥሩ ልጅ ናት።
ድሮም እኮ ምንም ጸባይ መጥፎ ጸባይ የለባትም። ያው ተሰደደች ሰው ሀገር ምን አለች እንጂ እኛ ይኸው የልጄ እኩያ ነች። እድሜ ምንም አይበላለጡ። በአንድ ዘመን ነው የተወለዱት። ግን መጥፎ ጸባይ የለባትም። ዝምተኛ ነች፣ ሰው አክባሪ ነች። ግን ያው እነዚህ አውሬዎች ተጫወቱባት እንጂ።
እሺ ስለተገናኛችሁ እንግዲህ እንኳን ደስ አላችሁ ማለት ፈልጋለሁ። በካሜራ ሲሆን ተፋፍራችሁ ጓደኛ አብራችሁ ባስቀምጣችሁ ደስ ይለኛል። እንዴት ነው እንግዲህ ስታገኛት እንዴት ናት ትዕግስት? ድሮ የምታውቂያት ትዕግስት እና የአሁኗ ትዕግስት?
ብዙም መልኩ አልተለወጠም፣ ግን በማግኘቴ በጣም ነው ደስ ያለኝ። አንተንም አመሰግናለሁ ስለተባበርክኝ። ከምር የልጅነት ጓደኛዬን ነው የመለስክልኝ። በጣም ነው ደስ ያለኝ።
ደስ የሚል ቀን ነው ዛሬ። የዛሬውን ቀን በደስታ እንድናከብር ነው እና የተጠራራ ነው። ወሬያችንን ከመጀመራችን በፊት ያዘጋጀችልንን ምሳ በእሷ አጋፋሪነት ቢቀርብ ደስ ይለኛል። ትዕግስት፣
እግዚአብሔር ይመስገን።
ይኸው ቤቱን ለምዳ።
እግዚአብሔር ይመስገን።
እሺ ተመልካቾቻችን፣ እንግዲህ ተመልሰን መጥተናል። በጣም ጥሩ ምሳ ነው ያዘጋጀችልን። ሙያውን ቀምሰነዋል። እንግዲህ ትንሽ እንድናወራ አጭር ነገር ቆይታ እንድናደርግ እፈልጋለሁ። ምንድነው ትዕግስት በጣም ብዙ ያልነገረችን በህይወቷ ያሳለፈችው ያለፈችበት መንገድ ይኖራል እና ሁላችንም ማናቃቸው ብዙ ነገሮች ደርሰውባታል። እንደው እስቲ መሰረት ለማስያዝ ያህል ትዕግስት ምን ያህል እንደምታውቅ አላውቅምና አንቺ የወንድሞችሽ የስጋ ወንድሞችሽ አለመሆናቸውን ያወቅሽበት ሁኔታ ምን ይመስላል? መች ነው ይሄንን ልታውቂ የቻልሽው የሚለውን እሱን ነግረሽን እንጀምር።
እሺ፣ እኔ አላውቅም ነበረ የማደጎ ልጆች እንደሆኑ ማለት ነው። ቤተሰቦቼ ያው እምቢ ሲላቸው ሄደው አመጡ እና እኔ ያው የስለት ልጅ ነኝ እና ካደግን በኋላ ነው ያወቅኩትኝ። ስለ በቃ ለእኔ ያላቸው ፍቅር እየቀነሰ ሄደ። እነሱ እርስ በርሳቸው ማለት ነው እኔን በቃ አግለውኝ ነበረ። እንደዛ ሲሆን ነው ያወቅኩትኝ። አብረን እስከቆየን እስካደግን ድረስ ምንም አላወቅኩም ነበር።
ከጊዜ በኋላ በጊዜ ሂደት እነሱ በሚያሳዩት ነገር ነው ወይስ ሰው ነግሮሽ ነው ያወቅሽው?
አንደኛ ነገር እነሱ ያሳዩኛል ብዙ ነገር፣ ያው ብዙ እንደተናገርኩት በጣም ነበር የሚያገሉኝ። ያው ሰውም ደግሞ ይነግረኛል እንጂ እኔ እንደዛም አስቤ አላውቅም። እንደዛ ከሆነ ከሰማው በኋላ እራሱ ምንም እኔ ለእነሱ ያለኝ ፍቅር ቀንሶም አያውቅም። ግን እነሱ ናቸው ያገለሉኝ እኔን።
በአንቺና በእነሱ መካከል ቤተሰቦችሽ ልዩነት ያደርጉ ነበር ወይንም ደግሞ እነሱ ማደጎ ልጅ መሆናቸውን የሚያሳይ ነገር ያደርጉ ነበር? ለአንቺ ያዳሉ ነበር ወይ? በልጅነትሽ እንደዚህ አይነት ነገር ነበር?
በፍጹም። እንደውም ከእኔ ለእነሱ ነበር ቤተሰቦች የሚያደሉት ማለት ነው። ይህን ነገር በቃ ምን ልበል፣ ልብስ ምናምን በብዛት እንደውም ለእነሱ ነበር የሚገዛው። ያው ልጅነት ታውቀዋለህ አይደለ? በዓል በመጣ ቁጥር ልብስ ምናምን ጫማ፣ እኔ እንደውም ማይገዛልኝ ቀን አለ። እነሱ በምንም ምክንያት በማደጎ ራሱ ያደጉ አይመስሉም።
ይሄ ነገር እውነት ነው አዘርዬ? እንደው እርስዎ ይስማማሉ?
አዎ፣ እንዴት መሰለ፣ በጣም ፍጹም የእግዚአብሔር ሰው ናቸው እናትና አባቷ ማለት ነው። እና አይለዩም። እኔ እኮ ነገርኩ፣ እኔ ራሴ እናቷ ባይነግሩኝ አላቅም ነበር፣ የማደጎ ልጅ መሆናቸውን አላቅም ነበር። ሰውየውም በቃ ልክ እንደወለዷቸው ልጅ ነበር የሚናገሩት። እንደገና ልዩነት የለም፣ እኩል ነው። እሷም ጥፋት ካጠፋች ታላቅየው ይቀጣታል። ለምን ልጄ መታህ? አንተ እኮ እንደዚህ ነህ ተብሎ አይልም። እሰይ ቅጣት ልክ ነው፣ ወንድም እኮ እንዲህ ነው የሚያደርገው ነው የሚሉት እናትም ማለት ነው። እና እንዲህ እንትን ነገር የለባቸውም። ያው አባትየው ከእናትየው ከሞቱ በኋላ ነው ችግር የመጣው እና የተለዋወጡት እንጂ ምንም ልዩነት በቤተሰባቸው ፊት የለም። በእናቷም በአባቷም ልዩነት የለባቸውም። ግን ልጆቹ እነሱ ከሞቱ በኋላ እሷም እኛ ጋር እንዳትመጣ ከለከሉ። ሁሉንም ብቻ ዝግትግት አደረጉ። እሷም እኛ ጋር መታ ኧረ ማዘር ጸባያቸው ተቀየረብኝ፣ ያመነጫጭቁኛል፣ ድሮ እዚህ የምመጣውን እንዳትመጪ ብለው እየከለከሉኝ ነው፣ ምን ይሻላል ስትል ተያቸው፣ አንቺ ታገሺ፣ ክፉ ነገር አትናገሪ፣ ዝም በያቸው፣ ያው ጉርምስና ይሆናል ብዬም እኔም አባብላታለሁ። እሷም እየባሰ መጨረሻ ላይ እንደውም እኛ ጋር እንዳትመጣ ከለከሏት። ከዛ እሷ ትሄዳለች። ስትሄድ ለምን ትመጫለሽ? ሁለተኛ እዚህ ግቢ እንዳትመጪ ብሎ ከለከላት፣ ትልቁ ማለት ነው። ከዛ እኔ አንተ ምን ሆነህ ነው ማዘር እኛ እርሶንም አንፈልግም አለ አፍ አውጥቶ። አይ እኛ አትፈልግ እሷ እስካለች ድረስ ጎትተህ አውጣኝ እመጣለሁ ስል ያው በዚሁም አዋክበው ምን ብለው ቤቱን ሸጠው ለቀው ሄዱ።
ሌላኛው ነገር እንግዲህ ትዕግስት ትፈታልናለች ብለን ስንጠብቃቸው ከነበሩ ሚስጥሮች አንዱ የአባታችሁ የአባትሽ የአቶ አሰፋ አሟሟት ነው። አቶ አሰፋ በትንሹ ልጅ ምክንያት በትንሹ ልጅ ንዴት ምክንያት ነው የሞቱት ብሎ ትንሹ ልጅ ለትልቁ ልጅ ለእኛ ነግሮን ነበረ። ከዛ በኋላ አጎት ማዘርም እንደሚያውቁት አቶ አሰፋ ከ2 ዓመት በላይ ታመው ነበር፣ ግን የሞቱበትን ምክንያት አናቅም አሉን። ከዛ ትንሹ ልጅ ደግሞ ወንድሜ ነው የገደለው ብሎ ያምናል። የአንቺ እምነት ምንድን ነው? ትክክለኛውስ ነገር ምንድን ነው?
ይኸውልህ እኔ አባቴ ታሞን የሞተውን ነገር አልቀበልም። ምክንያቱም ከዚህ በፊት ተናግሬያለሁ። አባቴ ብዙ ነገር ነግሮኛል ለእኔ ማለት ነው። እንዲህ መሰለ ያው አብርሃም አለ አይደለ? እሱ ነው ዋናው ማለት ነው። ከወንድሞቹ ጋር ተባብሮ እሱ ነው ይሄን ያደረገው እንጂ በፍጹም አባቴ እንትን አላለም። ራሱን
ተፈጥሯዊ ሞት አልሞተም ብለሽ ነው የምታስቢው?
ይኸውልህ አባቴ በቁም እያለ ራሱ ማለት ነው እነሱ ለሀብትና ለንብረት ነበር የሚጨነቁት። እኔ ይህን በማቅ አውቃለሁ ሲጀመር ይህን ሳቅ እኔ ለራሴ ራሱ በጣም ሰጋ ነበረ እና አባቴ ሲጀመር ገለውት ነው እንጂ አባቴ ተፈጥሯዊ ሞት አይደለም ሞተው።
አሁን አታልቅሽ ትዕግስት፣ ዛሬ የደስታ ቀን ነው። ስላለፈው ነገር የምናለቅስበት ሰዓት አይደለም፣ የምናዝንበት ሰዓት አይደለም። ስለዚህ ተረጋጊና ያለውን ነገር ተመልካችን ማወቅ ያለበት ጥያቄ የሆነበትን ነገር solve ለማድረግ ያህል እንጂ አንቺን ለማስጨነቅና ለማስለቀስ አይደለም። ስለዚህ ወደኋላ እያሰብሽ ባታለቅሺ ደስ ይለኛል። እሺ፣ ሌላኛው ነገር ያው አባትሽ ከሞቱ በኋላ ቤት ውስጥ ሰላም አልነበረም። እናትሽ ላይም ጫና ይደርስ ነበረ። ይህንንስ ምን ያህል ታውቂያለሽ?
ያው አባቴ ከሞተ በኋላ እናቴ ላይ ብዙ ጫና ነበር የሚደርሰው፣ ያው ለንብረት ለመከፋፈል ማለት ነው።
እና በጣም ከፍተኛ ጫና ነበር የሚደርስብን እናቴም ላይ ማለት ነው።
እሳቸው ምን ያህል ያስጨንቋቸው ነበር ነው? ምንድን ነው የሚያደርጉት?
አዎ ያስፈራሯታል። ያው ለዚህ ለማይረባ ነገር ብለው ማለት ነው። ማንም የላቸውም ብለው ነው ከጎናችን ያስፈራሯታል። ብዙ ነገር ብዙ በቃ ብዙ ነገር ተፈጽሞብናል እኛ ላይ።
እንግዲህ ከእናት ሞት በኋላ ያለው ህይወትሽ ከባድ እንደሆነ እረዳለሁ። እናትሽ ከሞቱ በኋላ አንቺን እንዴት ነበር ቤት ውስጥ ትሪት የሚያደርጉሽ? የአብርሃም ባለቤትም እንግዲህ መታ ተቀላቅላችኋለች እና ከእናትሽ ሞት በኋላ ነው እሷም የመጣችው እንደሰማሁት ከሆነ እንዴት ነበር ትሪት የሚያደርጉሽ አንቺ?
እኔ ያው ከሰራተኛ እኩል ነበር የምበላው ማለት ነው። ያውም እንደ ውሻ እየተደረግኩኝ ምንም ትሪት አያደርጉኝም ቤት ውስጥ። ቢያንስ በገዛ ቤቴ ምንም ምግብ ራሱ ለምኜ ነበር የምበላው። እነሱም በቃ እኔ እንደ ውሻ ማለት ነው በጣም እያንገላቱኝ ነበር። በጣም ብዙ ዛቻ ይፈጸምብኝ ነበር። የአብርሃም ወንድም ትንሹ የለም እሱም የመድፈር ሙከራ ከአንዴም ስንቴ አድርጎብኛል። እና እህትየውም በቃ ውሻ በቃ ሰራተኛ ከሰራተኛ ጋር ነው የምተኛው፣ ምበላውም ምግብም ለምኜ እስከምለምንበት ሰዓት ማለት ነው። እንደውም ከአንዴም ስንቴ ጎረቤት ናቸው እኔን እንትን ያሉ የደገፉኝ ማለት ነው። በምጮህበት ሰዓት ሲያስፈራራኝ ምናምን በምጮህበት ሰዓት ስንቴ ጎረቤት መጥቶ አስጥሏል። ከአንዴም ስንቴ። እንደውም አንዴ ምበላው አጥቼ ለውሻ ያስቀመጡትን ምግብ ነበረ ልበላ የነበረው ማለት ነው። ምበላው እስካጣ ድረስ እንግዲህ አስበው በጣም ብዙ በደል ፈጽሞብኛል። በጣም ማለት ነው። በህይወቴ መቼም አልረሳውም።
ይሄ ሁሉ እንግዲህ እንዲሆን ያደረጉት ከኖራችሁበት ካደግሽበት ቤት አርቀው ወስደው ነጥለውሽ ነው እና እንደው ሙከራ አድርገሽ አታውቂም? ወጥተሽ ወደ ቀድሞ ሰፈርሽ ለመመለስ ጓደኛሽንም ለማግኘት ጥረት አድርገሽ አታውቂም?
እኔ በር ተዘግቶብኝ ነው የምውለው ሲጀመር ማለት ነው። ምንም ስልኬንም ቀሙኝ፣ ከማንም ጋር እንዳልገናኝ ጓደኛዬም በወቅቱ መታ እንዳትረዳኝ ነው ያረጉት። ምንም ካጠገቤ ምንም የለም፣ በር ተዘግቶብኝ ነው የምውለው።
ሲሆንባት ታውቁ ነበር ወይ የሚል ጥያቄ ላንሳ እስቲ። እንደ አንቺ እንደ ጓደኛ እሷን ለመፈለግ ጥረት አድርገሽ ታውቂያለሽ ወይ?
አዎ እኔ ብዙ ጊዜ ጥረት አድርጌ ነበረ። ማለት በቃ እሷን ለማግኘት ያላረኩት ነገር አልነበረም። እና ሲሄዱላ እንደነገረች እነሱ ቤት እከለከል ነበረ። ተመለሺ ብለው ነበር ከበር የሚመልሱኝ። እና ሲለቁም እንግዲህ እንደነገርኩ ያው በቃ ማለት ሳትነግረን ነው የለቀቁት ማለት ነው። በሌሊት ነው ተነስተው ይዘዋት የሄዱት። የት እንደሄደች አናውቅም። ከዛ በኋላ በማናችንም ስልክ ደውላልን አታውቅም። ቤትም በሰው ምልክት አስልካለን አታውቅም። ቤት ራሱ ጓደኛዬ ብላ መታ አታውቅም። ከዛ በኋላ ራሱ እኔ ቤቱን ለሸጡላቸው ሰዎች ሄጄ አናግሬያቸው ነበረ። የት እንዳሉ ታውቃላችሁ ወይ አድራሻቸውን ስል እነሱም አናውቅም፣ ቶሎ ነው ጨራርሰው የሄዱት ቤቱን ለቀው ነው ያሉ። እና በቃ ያላረኩት ፍለጋ አልነበረም፣ ግን ላገኛት አልቻልኩም። እሷም ደውላልኝ አታውቅም። ቢያንስ የእናቴን ስልክ ስለምታውቀው በእሷ ትደውላለች ብዬ ጠብቄ ነበር፣ አልደወለችልኝም። ከዛ በኋላ ይኸው ብዙ ዓመታት ሆኖታል። ወደ ሰፈር ተመልሳ አታውቅም። ለመጨረሻ ጊዜ ያየኋት ይኸው ዛሬ ነው እየተገናኘን ያለ ነው። ግን ያው የሚያረጉባትን ጫና ትንሽም ቢሆን አውቀዋለሁ። ማለት ቤት ውስጥ እንደሚያሰሯት ምናምን። ከዛ በኋላ ብቻ እኔ በመሄድ ሰዓት ላይ ሁሌ እየሰራች ነው የምታገኘኝ። እኔን ውጭ እላታለሁ። ኧረ ስራ አለብኝ፣ እቃ ላጥብ ነው፣ ልብስ ላጥብ ነው፣ ቤት ላጸዳ ነው የምትለኝ። ሰራተኛም ቁጭ ነው የምትለው። በቃ እሷ ናት የምትሰራው የነበረው ማለት ነው። ሲሄድም እነሱ በቃ ሂጂ ላግዛት ስል ሂጂ እሷ ብቻዋን ትስራው እያሉ ነበር የሚያባረሩኝ። እና ብቻ የሚደርስባትን ነገር አውቃለሁ፣ ግን አጠገቧ እንድደርስ አይፈልጉም እኔ እንደምረዳት ስለሚያውቁ። ከዛም በኋላ እሷም መታም አታውቅም።
እሺ እንግዲህ ትዕግስት፣ ትላንትናም አብርሃም በቁጥጥር ስር ከመዋሉ በፊት ስለ አንቺ ሲናገር ነበር። ትናንትናም አብርሃም ሲናገር ከነበረበት ነገሮች አንዱ ፍቅረኛ ይዛ ባህሪዋ የተበላሸ ሆኖ ነው ከቤት ያስወጣናት ብሎናል እና ይህ ምን ያህል እውነት ነው?
ኧረ ውሸት ነው ይሄ ሲጀመር። ማንም ከአጠገቤ እንዲደርስ አይፈልጉም። ምክንያቱም የሰውን እርዳታ እንደምፈልግ ስለሚያውቁ ሁሉንም ያባሩብኛል። ጓደኞቼንም ያው እሷንም እንደሚታወቀው ስልክ እንኳን ማለት ነው ስልኬን እስኪሰብሩ ድረስ። ፍቅረኛዬም ያው በጣም ይመጣ ነበር የሆነ ሰሞን ላይ ማለት ነው። ከዛ እሱንም አባረሩት። እሱም በጣም ነበር የሚረዳኝ።
ከዛ እንደሚረዳኝ ሳያውቁ ከአጠገቤ ነጠሉት። ያው መጨረሻ ላይ ያደረጉትን ነገር አንተ የምታውቀው ነው። በጣም ለአፍ ለጆሮ የሚዘገንን ማለት ነው።
አይለቀስም። አሁን
አይዞሽ ብለናል እኮ፣ መተው አለብሽ፣ ማልቀስ መተው አለብሽ ብለናል። እና እንግዲህ ምን ያለፈ ነገር ነው፣
አይዞሽ።
ምንም ማድረግ አይቻልም። ስለዚህ ጨከን ማለት ነው የሚያስፈልገው።
አይዞሽ በቃ አይዞሽ። እና እነሱ ከባድ ናቸው።
እንደው እነ ማዘርን ለማግኘት ጥረት አድርገሽ አታውቂም? በዚህ ሁሉ ስቃይ ውስጥ እንግዲህ ከሀገር ሀገር ነው የተሰደድሽው የተሰቃየሽው። ግን እነ ማዘርን በዚህ ሁሉ ውስጥ ለማግኘት ጥረት አድርገሽ አታውቂም?
ያው ከአጠገቤ ማንም የለም በዛ ሰዓት፣ ግን እዛ ማቃቸው እነሱ ነበሩ። ግን እንዴት ላግኛቸው? በቃ ምንም ምንም በቃ ምንም አልመቻለኝ እንጂ እነሱን ለማድረግ በጣም ጥረት እያደረኩ ነበር። ያው እነሱ ጋርም አንድ ቀን በሄድኩበት ሰዓት የእነሱ ሰው ማለት ነው እዛ ሰፈር ሳየው ተመለስኩኝ። ምክንያቱም
አብርሃም ሰው ማለት ነው።
ምክንያቱም ይነግረዋል እሱ ለእሱ ስለሚነግረው ብዬ ፈርቼ ሄድኩኝ ከቦታው እንጂ በጣም ብዙ ጥረት አድርጌ ነበረ። ፈራው በቃ ምክንያቱም ለህይወቴ ያሰጋላ። ምን ዋስትና ኑሮኝ ነው በራሴ እንዲህ እንትን ብለው።
ሌላኛው አጎትሽ ነው። አጎትሽ እንግዲህ ይወድሽ እንደነበር ይንከባከብሽ እንደነበር እናውቃለን። ግን አንቺ ላይ እንደዚህ ይሄ ሁሉ ነገር ሲደረግ አንቺ ስትጠፊ አላቃትም እስከ ማለት ያደረሰው ነገር ምንድን ነው?
አጎቴም በጥቅም ነው ከኔ እንትን ያለኝ ማለት ከእነሱ ጋር ተሳስሮ በቃ ያመነጫጭቀኝ ነበረ። እቤትም በምገባበት ሰዓት ሌላ ፊት ነበር የሚያሳየኝ። እሱ ነው ያሳደገኝ ሲጀመር። በቃ ምን ልበል። ከዛ በእነሱ ሞት ያው በንብረቱ አንድ ላይ ሆኖ ለዚህ ያው ውሻ ነው የሚያደርገኝ እሱ ራሱ ማለት ነው።
ምን አይነቱ አጎት ነበር ከዛ በፊት ግን?
በጣም ለእኔ ጥሩ ነበረ፣ ጥሩ ነበር የማስበው፣ እንደ አባቴም ነበር የማየው ማለት ነው። ግን በቃ አሁንም ለማትረባ ነገር ቤት ሳይኝ ሂጂ ከዚህ ውሻ ነበር የሚለኝ፣ ውሻ ነው የሚያደርገኝ ሲጀመር።
እንግዲህ በጣም ብዙ ነገር ብናወራ ደስ ይለኝ ነበር። የምናወራበትም ጊዜ ይኖራል ብዬ አስባለሁ። ለዛሬ ግን በጣም ደስታሽን እየረበሽኩት ስለሆነ እዚህ ላይ ልናበቃ እንገደዳለን። ለነበረን ቆይታ እጅግ አድርጌ እያመሰገንኩኝ ተመልካቾችንም share፣ like፣ comment እና subscribe ማድረጋችሁን እንዳይረሳ ማለት እወዳለሁ። አመሰግናለሁ።